ተገዥ በመሆንና የመረጣቸውን ሕዝብ በታማኝነት የማገልገል ኃላፊነት እንደሚጠብቃቸው የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ተናገሩ። የሕዝብ ተወካዮች ምክር ቤት ስድስተኛው ዙር የምክር ቤቱ አዲስ አባላት በምክር ቤቱ አሰራርና ደንቦች ዙሪያ የመጀመሪያ ስልጠና እየተሰጠ ነው።
ለበርካታ ዓመታት በህዝብ ተመርጠው የህዝብ ድምጽ ለመሆን የህዝብ ተወካዮች ምክር ቤት መቀመጫ ያገኙ የነበሩ አባላት በትክክልም የመረጧቸውን ህዝብ ጥያቄ ዞር ብለው መስማታቸው ላይ ጥያቄ ሲነሳ ቆይቷል። ታዲያ ይህን ልምድ መቀየርና አባላቱ በትክክልም ህዝቡን የሚወክሉ አድርጎ ለማስቀመጥ ጥረቶች ሲደረጉም ቆይተዋል። በስድስተኛው ሀገራዊ ምርጫ የህዝብ ተወካዮች ምክር ቤት ድምጽ ያገኙ አባላትም በዚህ ተመሳሳይ መንገድ እንዳይሄዱ ለማድረግ ያለመ ስልጠናም ታዲያ በህዝብ ተወካዮች ምክር ቤት ለስድስተኛው ዙር የምክር ቤቱ አዳዲስ አባላት የመጀመሪያ ስልጠና በመስጠት ላይ ይገኛል። ስልጠናው በምክር ቤቱ አሰራርና ደንቦች ዙሪያ ትኩረት ያደረገ ሲሆን አዳዲስ የምክር ቤቱ አባላትም በስራ ጊዜያቸው ኃላፊነታቸውን በአግባቡ መወጣት እንዲያስችላቸው ያለመ መሆኑን የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
አገራችን ባለችበት ሁኔታ በርካታ ተግባራትን መፈጸም የሚጠበቅብን ስለሆነ ያለብን ኃላፊነት እጅግ ትልቅ እንደሆነ ሁላችንም እንገነዘባለን። ሀገራዊ ሁኔታውን መልክ እያስያዝን መሄድ ይኖርብናል። ስለዚህ ይህን ለማድረግ ያለብንን ኃላፊነት ደግሞ ሁላችንም በጋራ ሰርተን በብቃት እንደምንወጣ፣ አሁን ከፊታችን ያለውን ነገር በሙሉ እንደምንሻገር በሙሉ እምነት መናገር ስለምንችል እሱ ላይ ግንዛቤ መያዙና ስርዓት ባለው መልክ ስራዎቻችን ለመምራት የተጣለብን ኃላፊነት ለመወጣት ስለሚያግዝ ማለት ነው።
አሁን ካለው ሀገራዊ ወቅታዊ ሁኔታ አኳያ በርካታ ጠንካራ ውሳኔ የሚፈልጉ ጉዳዮች ላይ ከፍተኛ ስራ የሚጠበቅ በመሆኑ ስልጠናው አዳዲስ የምክር ቤት አባላትን ለዚህ ዝግጁ የሚያደርግ እንደሆነም ተገልጿል። በዚህም ስብጥሩን የጠበቀና ለሕዝብ የቆመ የሕዝብ ተወካዮች ምክር ቤትን እውን ለማድረግም መዘጋጀታቸውን አዳዲስ የምክር ቤቱ አባላት ተናግረዋል።
ፈታኝ ጊዜ ነው፣ ቀላል አይሆንም። ግን ከበፊቱ የሚሻልበት ብዙ ነገሮች አሉ። ምክንያቱም አንደኛ ህዝቡ የመረጠውን የሚሞግትበት ጊዜ፣ የሚጠይቅበት ጊዜ በግልጽነት ህሊናዬ እስከፈቀደ ድረስ ለመስራት ዝግጁ ነኝ። ጉጉትም አለኝ ማለት ነው።
ህዝብ ለወከለን ዓላማ ለመቆምና የተለያዩ ግዴታዎች ስላለብን ያንን በአግባቡ መወጣትና ያመነንና የመረጠንን ህዝብ ለማገልገል እኛም ዝግጁ ነን።
እንደ ሀገር እና እንደ ህዝብ ኢትዮጵያውያን እየተፈተንን በክፉኛ እየተፈተንን ባለንበት ወቅት የሚቋቋም ምክር ቤት በመሆኑ እንደ ከዚህ ቀደሙ ዝም ብሎ ምክር ቤት በሚል ብቻ የሚገለጽ አይደለም። የሀገርን አንድነት የማስጠበቅ፣ የህዝብን ህልውና የማስጠበቅ፣ የታሪክና የትውልድ ኃላፊነትን የሚረከብ የምክር ቤት እንደሚሆን እጠብቃለሁኝ። በዚህ ሂደት ህዝባችንና ሀገራችን ወደፊት ሊያራምዱ በሚችሉ ጉዳዮች በምንስማማባቸው ጉዳዮች በጋራ እየሰራን፣ በማንስማማባቸው ጉዳዮች ደግሞ በሰለጠነ ሁኔታ የሀሳብ ልዩነት እየሆን ወደፊት የምንሰራበት ሁኔታ ይፈጠራል የሚል ተስፋ አለን።
ከምክር ቤቱም የሚጠበቀውን ጠንካራ ሀገራዊ ውሳኔ ለማሳለፍ የሚያስችል አቅም በተለያዩ መንገዶች ለማደራጀት ከዚህ ቀደሙ በተለየ መልኩ ትኩረት ሰጥቶ ዝግጅት መደረጉን የገለጹት የህዝብ ተወካዮች ምክር ቤት አፈ ጉባኤው አቶ ታገሰ ጫፎ፣ ይህም የምክር ቤቱ አባላት ለመረጣቸው ህዝብ የቀረቡና የመፍትሄ አካል እንዲሆኑ ለማድረግ የሚያስችል እንደሆነም ገልጸዋል።
በጥናታችን መሰረት የህዝብ ውክልናው ስራ በዋናነት ፓርላማ አባላት እዚሁ የሚሰበሰቡበትና የሚወያዩበት ቦታ ላይ አዲስ አበባ ላይ እዚህ ስለሆኑ ከህዝቡ ጋር ብዙ የመነጠልና ከህዝቡ ጋር ያለው ግንኙነት በጣም እጅግ ደካማ እንደሆነ ጥናቶች ያመላክታሉ። ስለዚህ ይህን ታሳቢ ያደረገ አደረጃጀትና ማስተካከያ ተደርጓል። ስለዚህ ቋሚ ኮሚቴዎች በጥልቀት የሚገመግሙበት፣ ሙሉ ጊዜያቸውን ወስደው የሚሰሩበት ሁኔታ አለ። ሌሎች ደግሞ የምክር ቤት አባላት ከህዝቡ ጋር የሚሆኑበትና የህዝቡን ጥያቄ በየጊዜው እያዳመጡ ከምክር ቤቱ ጋር በምክር ቤቱ ውይይቶች ወቅት የሚያንጸባርቁበትና ውይይት የሚካሄድበትና ምላሽ የሚሰጥበት ስርዓት ይኖራል ማለት ነው። ስለዚህ ይህን ስርዓት ሁሉ እያስተካከልን የምንገኝ ስለሆነ ምክር ቤቱ ይህን እያሳደገ ሊሄድ ይችላል፣ ደግሞ ማሳደግም ይኖርበታል።
የፌዴራል መንግስት ከፍተኛ ስልጣን ባለቤት የሆነው የህዝብ ተወካዮች ምክር ቤት አባል የሆኑ እነዚህ አዳዲስ ተመራጮች ለህገ መንግስቱ ተገዢ በመሆንና ለመረጣቸው ህዝብም በታማኝነት የማገልገል ኃላፊነት እንደተጣለባቸውም ተገልጿል።
ጨፌ ኦሮሚያ መስከረም 15 2014 ዓ.ም በሚካሄደው ጉባኤ አዲሱን የኦሮሚያ ክልል መንግስት እንደሚመሰረት የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ገለጹ። አፈ ጉባኤዋ ለጋዜጠኞች በሰጡት መግለጫ የፊታችን ቅዳሜ መስከረም 15 2014 ዓ.ም አምስተኛው ዙር የጨፌ ኦሮሚያ ማጠቃለያና ስድስተኛው ዙር ጨፌ ኦሮሚያ የመጀመሪያው ጉባኤ ይካሄዳል ብለዋል። በጉባኤው ነባር የጨፌው አባላት የሚሸኙበትና አዲሶቹ የሚተኩበት ይሆናል ብለዋል። በጉባኤው አዲስ የክልሉ ርዕሰ መስተዳደር ጨምሮ አዳዲስ የካቢኔ አባላት እንደሚሰየሙ ወይዘሮ ሎሚ በዶ ተናግረዋል።
ሰላማዊ፣ ፍትሐዊ፣ ዲሞክራሲያዊ የሆነ ምርጫን በ2013 አካሂዳለች። በዚሁ መሰረት ክልሎች የየራሳቸውን የመንግስት አካላት መልሰው ያዋቅራሉ በህገ መንግስቱና በህጎች በሚያስቀምጡ መሰረት። ስለዚህ በዚህኛው ጉባኤያችን ሁለተኛ አጀንዳ የሚሆነው የነባሩን የመሸኘትና አዲሱን የመቀበል ነው። አዲሱ በስድስተኛው ዙር የተመረጡ የምክር ቤት አባላት በነገው ዕለት ይገባሉ። በነገው ዕለት ገብተው አንዳንድ ቅድመ orientation መሰጠት ባለባቸው ጉዳዮች ላይ orientation ይወስዱና ቀጣይ ለ5 ዓመት ክልላችንን ሊመራ የሚችል አካል ያደራጃሉ። የህግ አውጪውንም የህግ አስፈጻሚውንም የህግ ተርጓሚውንም በዚሁ መሰረት የመንግስት ምስረታ የሚካሄድበትና የክልሉ አፈ ጉባኤ፣ ምክትል አፈ ጉባኤ በአዲስ መልክ የሚዋቀርበት ወይም በምክር ቤቱ የሚሰየምበት እንዲሁም የክልሉ ፕሬዝደንትና አጠቃላይ ካቢኔያቸው ማለትም አስፈጻሚው አካል አልፎም የህግ ተርጓሚው አካል ክልል ጠቅላይ ፍርድ ቤት ፕሬዝደንትና ምክትል ፕሬዝደንት የሚሰየሙበት ይሆናል። አሁን ህዝቡ ከሚጠብቀው አኳያ ክልላችንም ሀገራችንም መድረስ አለባት ብለን አልመን ከምንሰራው ስራ አቅጣጫ የአስፈጻሚውንም አካል መልሶ የማደራጀትና የማዋቀር ስራ አንዱ ስለነበረ እሱም በዚህኛው ጨፌ አባል ወይም በዚህኛው ዘመን የተጀመረና ወደ መጠናቀቅ ላይ ደርሶ በመሀል ሳይቋጭ የቆየ አንድ ረቂቅ አዋጅ ነበረ። እሱም በቅርቡ አይተን አስፈጻሚው አካል አቅርቦልን ያየንበትና የተጠናቀቀበት ሁኔታ ስላለ ሁለቱን አጀንዳዎችና እንዲሁም የ14ኛ መደበኛ ጉባኤ ቃለ ጉባኤ መጽደቅ ያለበት በነባሩ ጨፌ ስለሆነ እሱን ሶስቱን አጀንዳ የምናየው ነው።
የአዲስ አበባ ከተማን ከአሸባሪ የህወሓት ተላላኪዎች እኩይ ተግባር ለመጠበቅ የከተማው ሕዝብ በማሳተፍ አስተማማኝ ሰላም ለማረጋገጥ እንደሚሰራ የከተማ አስተዳደሩ ገለጸ። የከተማውን ሰላም የሚጠብቁ ከ27 ሺህ የሚልቁ ወጣቶች ተመርቀዋል።
እነዚህ የምረቃ ስነ ስርዓት የተካሄደላቸው ወጣቶች ከጸጥታ ኃይሉ ጎን በመሰለፍ የአዲስ አበባ ከተማን ሰላም የሚጠብቁ ናቸው። ከሁሉም ክፍለ ከተሞች የተውጣጡ ከ27 ሺህ የሚልቁ ወጣቶቹ ከሰለጠኑባቸው የስልጠና ዘርፎች መካከል የኢኮኖሚ አሻጥርና ወንጀል መከላከል እንዲሁም የሰላም እሴት ይጠቀሳሉ። የአዲስ አበባ ከተማ አስተዳደር ከንቲባ የህዝብ አደረጃጀት አማካሪው ሺሰማ ገብረስላሴ አዲስ አበባ በተቀናጀ የህዝብና የጸጥታ ኃይል እየተጠበቀች ነው ብሏል።
የከተማችን አስተዳደር ይህ የአሸባሪ ኃይል እኩይ ተግባር እንዳይሳካ መላውን ነዋሪ አስተባብሮ የአካባቢውን ጸጥታ በማስከበር እንዲሁም በየግንባሩ ለሚፋለመው ሰራዊት የማቴሪያልና የገንዘብ ድጋፍ ሲያሰባስብ ቆይቷል። ከሁሉም በላይ ከእነዚህ የሽብር ቡድኖች ጋር የምናደርገው ትግል የተደራጀና ሁሉን አቀፍ መሆን እንዳለበት አምኖ ነዋሪዎች አካባቢያቸውን በ6885 ብሎኮች፣ በ833 ፖሊስ ሴንተሮችና በ123 ወረዳዎች ተደራጅተው ከማናቸውም ህገወጥ ተግባር መከላከል የሚችሉበትን አደረጃጀት አመቻችቷል።
እኔ ለከተማዋ ዘብ እቆማለሁ የሚለውን ጥሪ የተቀላቀሉ እነዚህ ወጣቶች የፖሊስን ስራ በመደገፍ የከተማዋን ሰላም የተሻለ ለማድረግ ሚናቸው የጎላ መሆኑን የተናገሩት ደግሞ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋ ናቸው።
በእስካሁን ጉዞ የወጣቶች ተሳትፎ ለተመዘገቡት ውጤቶች አዎንታዊ ሚና የነበረው ሲሆን በቀጣይ ፖሊስ ለሚያከናውናቸው የወንጀል መከላከል ስራዎች አሁን ካለው በተሻለው እና በተደራጀ መንገድ ሙሉ ድጋፍ ለመስጠት በበጎ ፈቃደኝነት ተነሳስታችሁ ስልጠና በመውሰድ በዛሬው ዕለት ለምረቃ የበቃችሁ የከተማችን ወጣቶች ለነዋሪዎቹ እፎይታን የምትፈጥሩ እንደምትሆኑ በሙሉ እምነት መናገር እችላለሁ።
ኮሚሽነሩ ህዝብና የጸጥታ ኃይሉን በማቀናጀት የባንዳውን ቅጥረኛ ሴራ ለማክሸፍ እየተሰራ ያለው ስራ ውጤት እያመጣ መሆኑን አንስተዋል።
ኢትዮጵያን ለማፍረስ አቅዶ ጦርነት በከፈተው የህወሓት ጁንታ ቡድን ተላላኪዎች አማካይነት እስከ ዛሬ ተጠብቆ ሰላሟ እንዲፈርስ ያቀዱት እቅድ የጸጥታ አካላት ከህዝባችን ጋር ተቀናጅቶ በሰሩት ጠንካራ ስራ ፍላጎታቸው እንዲከሽፍ እየተደረገ ሲሆን የመዲናችንም ሰላም ማስቀጠል ተችሏል። አዲስ አበባችን እና ነዋሪዎቿ ሁሌም ሰላማቸው ተጠብቆ መቆየት ይኖርበታል ስንል በጸጥታው ስራ ላይ የህብረተሰቡን ተሳትፎ በሙሉ አቅም መጠቀም ከቻልን ያሰብነውን እንደምናሳካ ሙሉ እምነት ስላለን ነው።
በምክትል ከንቲባ ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ኃላፊ አቶ መለስ አለሙ አስተዳደሩ ወጣቶቹ ለሀገራቸው ዘብ ለመቆም ያሳዩትን ቁርጠኝነት ያደንቃል ብሏል።
በከተማችን ውስጥ ማንኛውንም አይነት የጠላትን ሴራ ለማክሸፍ፣ ተቀጣሪዎች የሚያደርሱትን ቅጥረኞችን ጭምር ለመከላከል፣ ጸጉረ ልውጦችን እንዳይንቀሳቀሱ እድላቸውን ለመንፈግ፣ ማንኛውንም አይነት የወንጀል ድርጊት ለመከላከል የተሰለፋችሁ ምርጥ ኢትዮጵያውያን የአዲስ አበባ ልጆች ስለሆናችሁ በእናንተ ኮርተንባችኋል።
ተመራቂዎቹ ከጸጥታ ኃይሉ ጎን በመቆም ኃላፊነታቸውን በታማኝነት እንዲወጡ አሳስበዋል።
የከተማችንን ሰላምና ማንኛውንም የባንዳ እንቅስቃሴ በመግታት አካባቢያችሁ ሰላም እንዲሆን፣ የወንጀል ድርጊቶች እንዳይፈጸሙ በመከላከል የጸጥታ ኃይሉንና ሕዝቡን አስተባብራችሁ መጪውን ሀገራችሁንና ትውልድ እናንተ ምሳሌ ሆናችሁ የሰላም ዘብ የመሆን ታሪካዊ ኃላፊነታችሁን እንድትወጡ ጥሪዬን አስተላልፋለሁ።
በመጨረሻም አሸባሪው የህወሓት ቡድን በአፋር ክልል በወረራ በቆየበት ጊዜ ከ450 በላይ ትምህርት ቤቶች ላይ ጉዳት አድርሷል። የክልሉ ትምህርት ቢሮ የተጎዱ ትምህርት ቤቶች ወደ ስራ ለመመለስ ዝግጅት እያደረገ መሆኑን ተገልጿል።
በአፋር ክልል ፈንቲረሱ ዞን አሸባሪው የህወሓት ቡድን በትምህርት ቤት መሰረተ ልማት ላይ ያደረሰው ውድመት የዘር ማጥፋት ያህል ነው። ክልሉ በወረራ በቆየበት 2 ወር የማይሞላ ጊዜ ውስጥ ከ450 በላይ ትምህርት ቤቶች ላይ ጥቃት ፈጽሟል ሲሉ የክልሉ ትምህርት ቢሮ ኃላፊ አቶ መሐመድ አህመድ ለኢቲቪ ተናግረዋል።
አጠቃላይ በአፋር ክልል ጁንታ ያወደመው 455 ትምህርት ቤት ነው ጉዳት ያደረሰበት፣ ቀላልም ከባድም አጠቃላይ ያወደመው ማለት ነው። ሶስት አይነት ጉዳት ነው። አንደኛው አጠቃላይ በግንባታና በግንባታ ዙሪያ ያሉትን ውድመቶችን አይተናል። በጣም ትልቅ ጉዳት ደግሞ የውስጡ ነው። የውስጡ ጉዳት በጣም ከፍተኛ፣ በቀላል የማይገመት ጉዳት ሁለተኛ ደረጃ ደርሷል ማለት ነው። በሶስተኛ ደግሞ ጭራሽ የሰው ልጅ እንደዚህ ያደርጋል ብለህ የማታስበው በጋሊኮማ ላይ የደረሰው እንደ ዘር ማጥፋት ጭፍጨፋ አይነት በትምህርትም ዘርፍ ተደግመዋል ነው። ይሄ ዋና የተደገመበት ምንድን ነው? የተማሪዎች document አጠቃላይ ጠፋ። አንድ የተማሪ document የሚባል የለም። ተማሪ document የሚቀመጠው ትምህርት ቤት ነው። Roster ኦች የሚቀመጡት ትምህርት ቤት ነው። ከፍ ካለ ወደ ወረዳ ማዕከል ነው። ወደዚህ የሚመጣ አይደለም። የተማሪ data ወይ በተማሪ እጅ ነው የሚኖረው። ስለዚህ እዚህ ባየንባቸው ሁኔታዎች አጠቃላይ roster ኦች እንዳለ ጠፍቷል።
በከባድ መሳሪያ ጭምር የወደሙትን ትምህርት ቤቶች መልሶ ለመተካት እስከ 200 ሚሊዮን ብር ወጪ የሚጠይቅ እንደሆነም በቅድመ ዳሰሳ ጥናት ተረጋግጧል። ችግሩን ለመፍታት ርብርብ እየተደረገ እንደሆነም ኃላፊው አቶ መሐመድ ተናግረዋል።
ይሄ ማለት አሁን በትንሹ አፋር የሰከነ የመማር ማስተማር ስርዓቱን ለማስቀጠል ቢያንስ ከ200 ሚሊዮን ብር በላይ ያስፈልጋል። ግን ትምህርት ሚኒስቴር የሰጠን 40 ሚሊዮን ብር አለ። ከጠፋው የቀረስ ምንድን ነው? የቀረ አሁን እያየን አይደለም። አጠቃላይ ነው የወደመው። ስለዚህ የወደመውን በዛ በአቅም አሁን በእጃችን ላይ ያለው ትምህርት ሚኒስቴር የሰጣት ብር ናት። በክልሉም ደግሞ የሚደገፍ ካለ ወደ ክልሉ እያቀረብን፣ ካልሆነ እኛን የሚያግዙ መንግስታዊ ያልሆኑ ድርጅቶች አሉ።
ለእነሱ እያቀረብን አሁን የመጀመሪያ ዙር የመማር ማስተማር ሁሉም ዞኖች ላይ በ26 እንጀምራለን እኛ ከፈንቲረሱ በስተቀር። ያ ስለሆነ ያንን ነገር almost ይሄ የሚጠናው ጥናቶች አጠቃላይ እንትን ብሎ ወደ ትግበራ የምንገባበት ምዕራፍ ላይ ነን ማለት ነው።
የሽብር ቡድኑ ያደረሰው ጉዳት ለአፋር ሕዝብ ያለውን ስር የሰደደ ጥላቻ ያሳየበት ነው። ይሁን እንጂ ቡድኑ ትውልድን ለማጥፋት ያሰበውን ያህል አስፈላጊውን ስራ በመስራትም ትምህርት ቤቶቹን ወደ አገልግሎት ለመመለስ ዝግጅት ተጀምሯልም ተብሏል።
ጁንታው ምንድን ነው? ለአፋር ሕዝብ ያለውን የጥላቻ መንፈስ በትክክል የገለጸበት ነው ማለት ነው። ከጋሊኮማ ቀጥሎ የገለጸበት ነው። ጁንታ አስተሳሰብን እንሰብራለን የሚል ወኔ ነው ይዘን የተነሳ ነው እንደ ቢሮ። የአፋርን የተማሪ ትውልድን እናጠፋለን የሚል አስተሳሰብን በትክክል እናጠፋለን ብለን commitment ወስደናል። የፈረሱ ትምህርት ቤቶችን እንጠግናለን፣ የወደሙትንም ቢሆን እንገነባለን የሚል መንፈስ ይዘን ነው የተነሳ ነው። መንፈስ ብቻ ሳይሆን እቅዶቻችንም ዝግጅቶቻችንንም አስተካክለናል።
የሽብር ቡድኑ በፈንቲረሱ ዞን በቆየባቸው ጊዜያትም በሌሎችም መሰረተ ልማት ላይ ከፍተኛ ውድመትን አድርሷል። ለኢቲቪ አቤል ሙሉጌታ ሰመራ።
ዜናው አበቃ። መልካም ቆይታ።
መልካም አዲስ ዓመት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለመላው ኢትዮጵያውያን መጪው 2014 አዲስ ዓመት የሰላም፣ የደስታ፣ የፍቅር፣ የጤናና የብልጽግና እንዲሆን ምኞቱን ይገልጻል። መልካም አዲስ ዓመት።